الحمد لله صلى الله وسلم وبارك على رسول الله وعلى آله وأصحابه ومن اهتدى بهداه. أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ የተከበራችሁ ውድ ወንድሞች፣ የነቢያችንን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ሲራ የሚባለውን እየተመለከት ነው ያለነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ስማቸው፣ አስላቸው፣ አስተዳደጋቸውና ተነብይነት በስተፊት የነበራቸውን ሁኔታ እየተማርን ነው ያለነው። ባለፉት ትምህርቶቻችን የነቢዩ ሰለላሁ ዐለይሂ ወሰለምን ትምህርቶች ማነው ስሞች፣ እንዲሁም ደግሞ አያት ቅማቶቻቸውን እስከ 20 ድረስ ተመልክተናል። ቀበሌያቸው ማን ነው የሚለውን ቁረይሽ እንደሆነ፣ ቤተሰባቸው በኒ ሐሽም እንደሚባል ተመልክተናል። ከዛም የአብዱል ሙጠሊብን ታሪክ እያወራን ነበረ። የነቢ ሰለላሁ ዐለይሂ ወሰለም የአባታቸው አባት አያታቸውም ማለት ነው። አብዱል ሙጠሊብ ማን ነው የሚለውን ስናይ ነበረ። እሱ ላይ ነው ያቆምነው፣ አልጨረስነውም። በሱ ጊዜ የተለያዩ ነገሮች ተከስተዋል። ከዛ ውስጥ ወፊ ዐህዲሂ ወቀዐት ሐዲሰቱል ፊል፣ የዝሆኑ ታሪክ በዛን ጊዜ ነው የተከሰተው። የዝሆኑ ታሪክ በቁርአን ላይ ተጠቅሷል። ሱረቱል ፊል ያው ይታወቃል። ألم تر كيف فعل ربك بأصحاب الفيل إلى آخر السورة። ስለዚህ ታሪክ ነው የሚያወራው። ታሪኩም መነሻው የሒምየር፣ የመን ውስጥ ሒምየር የሚባሉት ንጉሶች የመጨረሻው ንጉስ ዛነዋስ የሚባለው ሰውዬ አለመታደል ሆኖ ጌታ ነኝ ባይ ነውና ጌታ ነኝ የሚል ነው ሰውዬ። የሚገርም ሆኖ ተደጋሚ ጋር ተጠንቋይ ጋር ተዋህኖ ነበር ያንንም ለማመሳሰል የሚሰራውና ለማንኛውም ሱረቱል ኡኽዱድ ላይ፣ ሱረቱል ቡሩጅ ላይ የኡኽዱዱ ታሪክ ከዛ ጋር የተያያዘ ነው። እዛ ውስጥ ገብቼ ባላሳልፍም ለምን አመናችሁ ብሎ በአላህ የሚያምኑትን ሰዎች በየመንገዱ ዳርዳር ላይ ጉድጓድ አስቆፍሮ አቃጥሏቸዋል። አንድ ሰው ብቻ ደውስ የሚባል ዙሰዕለባን የሚባል ሰውዬ ብቻ አምልጦ ሻም ሀገር ቀይሶር ንጉሥ ዘንድ ሄደና ነሷራ ስለነበር ያ ማለት ነው በዒሳ የሚያምን ስለነበረ ለእሱ ነገረው እንዲሆን ብሎ ማለት ነው። እሱ ደግሞ ወደ የት አስተላለፈ? ወደዚህ ወደ ሀበሻ። ሀበሻም ያኔ ነሷራ ስለነበሩ ማለት ነው። እና ወደ እነሱ ሲያስተላልፍ ነጃሺ በሰዓቱ የነበረው ነጃሺ የሚባለው ያው ሀበሻ ላይ የተሾመ ሁሉ ነጃሺ ይባላል በዛን ሰዓት ማለት ነው። ኋላ ላይ ያ ተቀይሮ ነው አጤ የመጣው። አሁን ደግሞ ወደ ጠቅላይ ሚኒስትር ተቀይሯል። በእንደዚህ ነው እንግዲህ የሀገራችን አገዛዝ ሁኔታና ይሄ ነጃሽ የሚባለው አርያጥ የሚባለውና አብርሃም የሚባለው መሪ አድርጎ ላከለት። እዛ ተሄደ በኋላ ያዛነዋስ የሚባለው ሰውዬን ተዋግተው አሸነፉት። እሱም ባህር ገብቶ ሞተ። በእነሱ ቁጥጥር ስር ሆነች የመን። የመን በእኛ ትገዛ ነበር ማለት ነው። በዛን ጊዜ እየገዙ እያለ ሁለቱ ተጣሉ። አርያጥና አብርሃ ተጣሉ። ሁለቱ ሲጣሉ ሁለቱም ወታደሩ ለወገናቸው ያም ከፊሉ ለአብርሃ ከፊሉ ለአርያጥ እርስ በርስ ሊጫረሱ ሲሆን ወታደራችን ተምንጫረስ እኛ ፊልሚያ እንውረድና የገደለ ይግዛ በሚል ተስማሙና ወረዱ። በወረዱ ሰዓት ይሄ አርያጥ የሚባለው አብርሃን እዚህ ፊቱ ላይ መታው። ይሄ ከንፈሩ አፍንጫው ተሰነጠቀ። ሲወድቅ የእሱ ባሪያ ተኋላ ነበርና አርያጥን ገደለው። ዙሮ ዙሮ አርያጥ ሞተ። ማን ተረፈ? አብርሃ ተረፈ። አንስተው ድንኳን አስገብተው አክመው ዲያንላቸው። አሽተር ይባላል። አሽተር ማለት አፍንጫ ማን ነው? አፍንጫ ጎራዳው ማለት ነው። እና አብርሃቱል አሽተር ብለው የሚጠሩት በዛ የተነሳ ነው። ይሄ ሰውዬ እሱ መግዛትን ቀጠለ የመንን እና ወታደሩን ያስተዳድር ያዘ። እዚህ ዋናው መንግስት አለ ነጃሽ የሚባለውና እሱ ተቆጣ። እንዴት ይሄን ትሰራላችሁ ብሎ ተቆጣና የመንም ምድር ታረግጥና ያንተን አናትህን ታላጨው አልቀርም የሚል ማለ ይባላል። ይሄ ሰውየው ብስል ነውና ትልቅ ብዙ ሀዲያ አድርጎ ላከ ወደ ነጃሺ ዘንዳ። ነጃሺ ዘንድ ሀዲያ ሲልክ ምን አድርጓል? በአቅማዳ አድርጎ የመንን አፈር ራሱን ቆርጦ ጸጉሩን አድርጎ ላከለት። ምን አለው? የመን ላልመጣ ብሎ ነበር፣ ይኸው እርገጦት እዛው ይገኛል። ጸጉሬን ታልቆርጥ ብሎ ነበር፣ ይኸው ራሴ ቆርጬ ልኬያለሁ ብሎ ሀዲያም ያዋታልላል። እንደ ማንም ንጉሱ ተሞኘ፣ በዚሁ ቀረ። አላየሃል እዚህ ላይ የሰራው ምን አንድ ትልቅ ጠባሳ ሰራ። እሱ ምንድን ነው? ለንጉሱ ታያስፈቅድ አይሰራምና ትልቅ ቤተ ክርስቲያን ልስራልሁ አላቸው።
እሺ ብለው ተስማሙ። ቤተ ክርስቲያኑን ሰራ። ለዚህ ብሎ አረቦች በጣም ተመርዘሞ የተነሳ የሰራው ቤተ ክርስቲያን ቀሊስ ይሉታል። ቀጥ ሲሉ ቀለንሷ ስለሚወርቅ ነው ይላሉ። ቀሊስ የሚባል ስም የተሰጠው የቤተ ክርስቲያኑ ርዝመቱ እንዲቀጥ ብለው ሲያዩት እዚህ ላይ የነበረው ባርኔጣ ይወድቃል ይባላል። ይህንን ተሰራ በኋላ ምን አደረገ መሰላችሁ? የሰራበትም እንደው ምክንያት አለ ይባላል። ወደ በይቱላህ ሰዎች ሲመላለሱ ሲያይ ምን እያደረጉ ነው? እዛ ቤትም ያላህ ቤት የሚባል ሐጅ የሚደረግ ሲሉት እኔ እዚህ ሰራላችሁ የለም ወይ ብሎም ነው ይባላል። መጀመሪያ መነሻው ማለት ነው። ለማንኛውም በሱ ግዛት ውስጥ ያለውን እዚህ ነው በየዓመቱ መሰብሰብ ያለባችሁ፣ ሐረም መሄድ የለባችሁም ብሎ አዋጅ ሲያደርግ አረቦች ተቆጡ። መጥተው ያንን ሰው የሰራውን ቤት በሰገራ ልቅልቅ አደረጉት። እናም እሳትም አቃጥለዋልም ይባላል። ይሄን ያየ ጊዜ እነሱ ናቸው ይሄን የሚያደርጉት ብሎ እንግዲህ ካዕባን ለማፍረስ ተነሳ። ታሪኩ በዚህ ነው እንግዲህ ወደ ካዕባ ማፍረስ የሄደበት ምክንያት ማለት ነው። 12 ዝሆን መሪው ማህሙድ የሚባል እያስመራ 60,000 ወታደር አስከትሎ መንገድ ላይ የተለያዩ ጎሳዎች ለመዋጋት ቢፈልጉ እንኳ አልችሉ ብለው እዛው ሐረም ውስጥ ገባ። ሙዝደሊፋ እና ሚና ድንበር ላይ ዋዱ ሙሐሲር የሚባለው ቦታ ድረስ ሂዶ ነበር። ሰፊ ነው ታሪኩ። መጨረሻ ላይ ለማፍረስ ሲያስብ ዝሆኑን መርቶ እንዲሄድ ሲቀሰቅሰው አልነሳም አለ። ወደዛ ሲለው አይነሳም፣ ወደ የመን ሲለው ይነሳል፣ ወደ ሻም ሲለው ይሄዳል፣ ወደ ምስራቅ ሲለው ይሄዳል፣ ወደ መካ ሲለው ግን እምቢ ይላል። የተለያዩ ጥረቶችን ቢያደርግም አልሆነለትም። እዚህ መካከል አንድ ነገር ያላሰበው ተከሰተ። መጀመሪያ አብዱልሙጠሊብ ያሉት ነገር ነበረ። ዝሆና ግመላቸው ተወስዶባቸው ሰው ታሪኩን ለማሳጠር ነው። ግመል 100 ግመል የተወሰደበትና ይለቀቅልኝ ብለው ሲመጡ እኔ አባትህን ቤት ሊያፈርስ እየመጣሁ ስመጣ አክብሬ ነበር፣ አሁን ናቅኩህ አለዎት። እኔ ግመልህን ትጠይቀኛለህ እንዴ? ስለ ቤቱ አታናግረኝ? ቤቱ ባለቤት አለው አሉት። የሚጠብቀው አለው። አይችልም አለ። የዛን ሰዓት ይችን ነው የፈለጉት። አይችልም ተኔ መከላከል አለ። አልሐምዱሊላህ በወፍ ጨረሰው። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل። የወፍ መንጋ ላከበት። ሶስት የእሳት ድንጋይ ሽምብራ ወይም ምስር የምታክል ይዘው መጥተው ሶስት ሶስት ነው ይዘው የመጡት ይባላል። በአፋቸው በና በእግርና በእግራቸው ላይ እንዳለ አዘነቡባቸው። ሁሉም አለቁ። በዚህ ሁኔታ ላይ የአብርሃ ሁኔታ ተጠናቀቀና ያ ክስተት የሆነው መቼ ነው? በአብዱል ሙጠሊብ ጊዜ ነው አሁን የተፈለገው። ነቢዩም ሰለላሁ ዐለይሂ ወሰለም ወደፊት እናየዋለን፣ የተወለዱት በዛን ዘመን ነው። በዚህ ሁኔታ ላይ እንግዲህ ካዕባንም አላህ ጠበቀው፣ አብርሃንም ተነሰራዊቱ የምድር ማዳበሪያ ሆነ። وكان ذلك قبل مولد النبي صلى الله عليه وسلم بأقل من شهرين فقط። ነቢዩ صلى الله عليه وسلم ከመወለዳቸው ከ2 ወር በፊት ወይም ከ2 ወር ባነሰ ውስጥ ነበረ ይሄ ክስተት የተከሰተው። እንግዲህ አብዱል ሙጠሊብ ጊዜ ይሄ ተከስቷል፣ ይሄ ታሪክ አለ የሚለውን ታየን። ወደ ነቢ صلى الله عليه وسلم አባት እንምጣ። وأما والده صلى الله عليه وسلم ዓብዱላህ፣ የነቢ صلى الله عليه وسلم አባታቸው አብዱላህ የሚባለው فكان أحسن أولاد عبد المطلب፣ ከአብዱልሙጠሊብ ልጆች 12 ልጆች አሏቸው። በጣም ያማረው ጥብቅ የሆነ وأعفهم وأحبهم إليه ለአባትየው በጣም ተወዳጅ የሆነው እሱ ነበረ። وهو ዘቢሕ፣ ዘቢሕን በመባል ይታወቃል። ዘቢሕ የተባለበት አብዱልሙጠሊብ ትናንትና ታሪክ ላይ እንዳየነው ጁርሁሞቹ ዘምዘምን አጥፍተው ስለነበረ አላህ በህልሙ ቦታውን አሳይቶት ቆፍር ብሎ አዞት በሚቆፍር ጊዜና ቁረይሾች ይህንን የዘምዘምን ኃላፊትና ተጋተቱት። እኛም እንቆጣጠራለን ኃላፊ እንሆናለን አሉ። ቆፍሮ ያወጣው እሱ ነው። በዚህ ጊዜ ተሰማውና ለአላህ እንዲህ ስለት ተሳለ። ለኢን አታሁ ላሁ ዓሽረተ አብና፣ 10 ልጅ ወንድ ልጅ አላህ ተሰጠኝ፣ ወበለጉ አየምነዑሁ ተኔ ለመከላከል ከቻሉ ለየዝባሐነ አሃደሁም፣ ያው የጃሂልያ ጉዳይ ነው፣ አንዱን አርዳለሁ ብሎ ተሳለ። ከ10 ልጆች አንዱን ለጌታ አርዳለሁ ተሰጠኝ ብሎ ተሳለ። አላህ የሚገርም ሆኖ 10ሩንም ሊሰጠው ሲሰጠውና መከላከል ደረጃ ሲደርሱ ያችን ስለት እሞላለሁ ብሎ ብድግ አለ አብዱል ሙጠሊብ፣ ልጁን ሊያርድ ማለት ነው። እጣ ሲያጣጥል የማን ይወጣል? በጣ ነው ያደረገው። የነቢዩ ሰለላሁ ዐለይሂ ወሰለም አባት የዓብዱላህ እጣ ወጥታለና እንደ በግ እየገተተ ወስዶ ካዕባ ሊያርድ ብድግ ሲል ቁረይሾች ከለከሉት። አይሆንም፣ የሰው ታርድ ያለህ አሉ። አይሆንም፣ አይደረጋትም አሉ። በተለይ ወንድሞቾ፣ የሹማዎቾ፣ የእናቶ ዘመዶች አይሆንም ብለው ሲያግዱት አንድ ሐሳብ ዘለቀ። እሱም ምንድን ነው? ለዚህ ለሊ ፊዳ 100 ግመል ማረድ። 100 ግመሉን ሰብስቦ 100 ግመሉን አርዶ የነቢዩ ሰለላሁ ዐለይሂ ወሰለም አባት ዓብዱላህ ተመታረድ ዳነ እላችኋለሁ። ፈነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ እንግዲህ በዚህ ታሪክ ስንመለከታቸው እብኑ ዘቢሐይን የሁለት እርድ ልጅ ናቸው። አንደኛ የእስማዒል፣ ሁለተኛ የዓብዱላህ ማለት ነው። እስማዒልም ሊታረድ ነበር። ነቢ ኢብራሂም ዓለይሂ ሰላም ህልም አይተው ቁርአኑ ሱረቱ ሷፋት ላይ ይገኛል። يا بني إني أرى أني أذبحك في المنام فانظر ماذا ترى ብለው ነበረ። ህልም አይተዋል። የነቢያቱ ህልም ወሕይ ነው። ልጄ ሆይ እኔ በህልሜ ሳርድህ ነው የማየውና ምን ታያለህ አሉት። يا أبت افعل ما تؤمر ستجدني إن شاء الله من الصابرين አሉ እሳቸው። በጣም ጠንካራ ነው ልጁምና አባቴ ሆይ የታዘዝከውን ፈጽም፣ እኔን ተታጋሽ ሆነህ ታገኘኛለህ ብለው ነበርና አንጋለውም ለማረድ ሞክረው وناديناه أن يا إبراهيم لقد صدقت الرؤيا إنا كذلك نجزي المحسنين። አላሁ ስብሓነ ወተዓላ ጥሪ ጠራ። ሕልምህን አረጋግጠሃል፣ ይሄ ትልቅ ግልጽ የሆነ ፈተና ነው፣ ፈተናውን ተወጥተሃል ብሎ وفديناه بذبح عظيم ትልቅ የሆነ እርድ ከጀነት መጥቶላቸው ነቢ ኢብራሂም የዛን ጊዜ አረዱ። የኡድሁያ ማረድም ታሪክ ሙፈሲሮች እንደሚሉ ከዛ ጋር የተያያዘ ነው። የዛን ጊዜ ነቢ ኢብራሂም የኢደል አድሃ ጊዜ ነበርና የጢጠር መወርወሩን ታሪክ ከዛው ጋር ያያይዙታል። በሶሒህ ሐዲስ ግን ያልመጣ ታሪክ ነው። ግን የማረዱ ታሪክ እንደምታዩት ቁርአን ላይ ያለ ነው። እንደውም የዛ የበግ ቀንድ በነቢ ሰለላሁ ዐለይሂ ወሰለም ጊዜ ድረስ ነበረ። ነቢ ሰለላሁ ዐለይሂ ወሰለም የ8ኛው ዓመት መካን ከፍተው በይቱላህ በገቡ ጊዜና ጣዖቱ ተወጣ በኋላ የበጉ ቀንድ ተገኝቶ እንዳይወሰውሰን ቅበረው ብለውታል ነቢ ሰለላሁ ዐለይሂ ወሰለም። ዑስማን ብን ጦልሓ አልሓጀቢ ለሚባለው ዘበኛቸው ማለት ነው። በዚህ ሁኔታ ላይ ነው እንግዲህ የነቢ ሰለላሁ ዐለይሂ ወሰለም እብኑ ዘቢሐይን ተብለው የሁለት እርድ ልጅ የሚባሉት ከዚህ አንጻር ነው። ወብነል ሙፈደይን ሁለቱም ልውጫ የተሰጠላቸው ናቸው። የዛ ልጅ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ለእስማዒል ምን መጥቶላቸዋል ብለናል? ከጀነት በግ። ለአባታቸው ለአብዱላህ ደግሞ 100 ግመል ለእሳቸው ልውጫ ታርዶላቸዋልና እብኑ ዘቢሐይን ወብኑ ሙፈደይን ናቸው ነቢዩ ዓለይሂ ሰላቱ ወሰላም። واختار عبد المطلب لابنه عبد الله أمينة بنت وهب። ዓብዱልሙጠሊብ የነቢ ሰለላሁ ዐለይሂ ወሰለም አያት ልጁ ዓብዱላህ ለትዳር የደረሰ ጊዜና ሚስት ፍለጋቸውን ቀጠሉ። ከዛም አሚና ቢንት ወህብ ተገኘች፣ የነቢ ሰለላሁ ዐለይሂ ወሰለም እናት። وكانت أفضل نساء قريش شرفا وموضعا፣ ተቁረይሽ ሴቶች ሁሉ በደረጃዋም በቦታዋም ከፍ ያለ ነበረ፣ የተላቀች የተከበረ ነበረች። አባቷ ወህብም سيد بني زهرة نسبا وشرفا፣ ለበኒ ዙህራ ጎሳዎች አለቃ ነበሩ በደረጃቸውም በዘራቸውም። فتمت الخطبة والزواج፣ መተጫጨቱ አለቀ፣ ኒካሁ ታሰረ፣ ጋብቻው ተጠናቀቀ። وبنى بها عبد الله بمكة፣ የነቢ ሰለላሁ ዐለይሂ ወሰለም አባት መካ ተባለቤታቸው ከአሚናት ጋር አብረው አደሩ። ሚስት ትዳራቸውን ቀጠሉ። فحملت برسول الله صلى الله عليه وسلم أشرف الخلق ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ተረገዙ። وبعد فترة በተረገዙ በተወሰኑ ጊዜያቶች ውስጥ أرسله عبد المطلب إلى المدينة أو إلى الشام في تجارة። አብዱልሙጠሊብ ልጅዎን ዓብዱላህን ወደ መዲና ወይም ወደ ሻም ለንግድ ምክንያት ላኩት። ከዛ የንግድ ሸቀጦችን እንዳመጣ ላኩትና ዓብዱላህ እዛ እንደሄዱ ነቢ ሰለላሁ ዐለይሂ ወሰለም በተወለዱ በ2 ወርም ውስጥ ነው ይባላል። ፈቱፊየ ቢልመዲና፣ መዲና ሞቱ። የነቢ ሰለላሁ ዐለይሂ ወሰለም አባት አብዱላህ ማለት ነው። ራጃዕ ሚነ ሻም፣ ሻም ነው የሄዱት በተባለበት ከሻም ሲመለሱ መዲና ሲደርሱ ነው የሞቱት። ወዱፊነ ፊ ዳሪ ናቢገት ዙቢያኒ፣ አናቢጋ አዙቢያኒ የሚባለው ግቢ ነው የተቀበሩት የነቢዩ ሰለላሁ ዐለይሂ ወሰለም አባት አብዱላህ ነቢዩ ሰለላሁ ዐለይሂ ወሰለም ሳይወለዱ፣ ወዛሊከ ቀብለ ውላደቲሂ ሰለላሁ ዐለይሂ ወሰለም አለል አሶሒ። የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም ታይወለዱ ነው። በሶሒሁ ቀውል ከተወለዱ ነው የሚል ቀውል አለ። ትክክሉ ግን ሳይወለዱ ነው። ውሊደ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢሽዕቢ በኒ ሃሽም ፊ መከተ። ነቢ ሰለላሁ ዐለይሂ ወሰለም አባታቸው ተሞቱ በኋላ ከ8 ወር ቆይታ በኋላ በ2 ወር ነው በተባለበት በበኒ ሃሽም ከቀበሌ ውስጥ በእነሱ መንደር ውስጥ መካ ውስጥ ተወለዱ። ሶቢሐተ የውም ልእስነይን፣ ሰኞ ጠዋት ወቅት ላይ ነው፣ ፈጅር አካባቢ ላይ የተወለዱት። ነቢ ሰለላሁ ዐለይሂ ወሰለም ስለ ሰኞና ሐሙስ ጾም ሲጠየቁ የተወለድኩበት ቀን ነው፣ በእኔ ላይ ወሕይ የወረደበት ቀን ነው፣ እናም የተላኩበት ቀን ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና ሰኞ የተወለዱ ለመሆናቸው ያው በሶሒህ ማስረጃ የተረጋገጠ ነው። ከዚህም የምንወስደው የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ማክበር አለ። ግን በምን ይከበራል? ራሳቸውም አክብረውታል። እሳቸው ባከበሩበት ነው የምናከብረው። ከዛ ውጭ ግን አይ አንቱ አታውቁም እኔ አውቃለሁ ማለት ነው። እሱም በምንድን ነው? በጾም ነው የሚከበረው ማለት ነው። ሌላም ትርፍ አለው ሰኞ መጾም። ይሄ ብቻ አይደለም። አንደኛ ነቢዩ የተወለዱበት፣ ነቢዩ የተላኩበት፣ ነቢዩ ላይ የመጀመሪያ ወሕይ የወረደበት ቀን ነው። በሌላ በኩል ደግሞ ሰኞና ሐሙስ ስራችን በሳምንት አንድ ቀን አላህ ዘንድ የሚቀርብበት ቀን ነው። ያኔ ጾመኛ ሁኜ አላህ ፊት ስራ እንዲቀረብ እወዳለሁ አሉ። ጾመኛ ሁነህ አላህ ፊት ስራህ ቀረበ ማለት አጅሩን ያነባብርልሃል። ያው እንደምታውቁት የእኛ በተለይ በጥፋት የተሞላ ነው። ጥፋታችንን ይሰርዝልናል፣ ያብስልናልና ለዚህም ጥቅም አለው። ስለዚህ የነቢ ሰለላሁ ዐለይሂ ወሰለምን መወለድ ማክበር ያለብን በጾም እንጂ እንደተባለው በዓመት አንድ ጊዜም አይደል። ያን አላረጉትም። በዚህ ቀን፣ በዚህ ወር፣ በዚህ ቀን የተወለድኩትም ብለውም አልተናገሩም። እንዴ ታሪክ መቼ ተወለዱ ወደፊት እናየዋለን ኢንሻአላህ። ያንን ቀንም አላከበሩም፣ ሰሃቦችም አላከበሩም፣ ታቢዖችም አላከበሩም፣ ታቢዑ ታቢዑም አላከበሩም። ፋጢምዮች ከአራተኛው ክፍለ ዘመን በኋላ የጀመሩት የሆነ ጉዳይ ነው ዛሬ የሚያጨቃጭቀው ሙስሊሙን ሊያባላ የቀረበው። ለማንኛውም ነቢ ሰለላሁ ዐለይሂ ወሰለም አዲስ ነገርን ተጠንቀቁ ብለውናል። አዲስ ነገር ነው፣ በሐቂቃ የማንገባበት የሆነ ነገር ነው። ሌላው ሰኞ ሰኞ በመቃም ፈንታ መጾም ነው የተገኘው ነው። በሐቂቃ መሻይኾቻችን ዘንድ እኔ ከምን እንደመጣባቸው ሳናቀው ሰኞ ሰኞ መጾም ሳይሆን በሰኞ ቦታ ዱዓ ብሎ መቃም ሆኗል። ይሄም የነቢ ሰለላሁ ዐለይሂ ወሰለም ሱና ሙሉ በሙሉ የተጋጨ ነው። ነቢ ሰለላሁ ዐለይሂ ወሰለም ሰኞ ተወልጄበታለሁ ለምን ትጾማለሁ ሲሏቸው በእኔ ላይ ወርዷል ወሕይ ተልኬበታለሁ እያሉ ነውና በተገኘው መሰረት ብናረገው በጣም ለእኛ ጠቀሜታ ያለው ነገር መሆኑን ከወዲሁ በዚሁ አጋጣሚ ለማስታወስ እወዳለሁ። እሺ፣ ወሩ ማን ነው? ከወሩስ በየትኛው ቀን ተወለዱ ለሚለው التاسع في صبيحة يوم الاثنين التاسع ይላሉ። ሰኞ ቀን ጧት ላይ በረቢዑል አወል 9ኛው ቀን ነው ተብሏል። ويقال 12፣ 12ኛ የሚባልም ኺላፍ አለ። من شهر ربيع الأول عام الفيل ቅድም ያወራነው የዝሆኑ ክስተት አመት ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም የተወለዱት። والتاريخ الأول أصح ይላሉ። የመጀመሪያው 9ኛው ቀን ነው የተወለዱት የሚለው ሶሂህ ነው፣ ትክክሉ እሱ ነው። والثاني أشهر ሰው ዘንድ ግን የተጋነነ ሆኖ የተዳነቀ ሆኖ የሚታወቀው 12 የሚል ነው። 12 ግን በሶሂሁ ደግሞ የተረጋገጠ ሆኖ የሚገኘው የሞቱበት ነው። የሚገርም ሆኖ ሰው የሚያከብረው አሁን ይኸውም አልተገኘ፣ ይህንኑ የሚያደርገውም ደግሞ የሞቱበትን ቀን ነው። በሞቱበት መደሰት ደግሞ አይገባም፣ ያስከፋል እንጂ ሙሲባ ነው እንጂ ከዚህ በላይ ሙሲባ የለም ለሙእሚኖች ብለዋል ነቢ ሰለላሁ ዐለይሂ ወሰለም።
ላኪን ግን ዘጠኛውን ቀን ቢያከብሩትም ያው ቅድም እንዳልነው ያልተገኘ ነገር ነው። የተገኘውን መስራት ነው። قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ እንደሆናችሁ እኔን ተከተሉ በላቸው። አላህን መውደዳችሁ ማረጋገጫው እኔን መከተል ስለሆነ በላቸው። አላህም ይወዳችኋል፣ ትርፍ አለው። ويغفر لكم ذنوبكم ወንጀላችሁ ይምራችኋል በላቸው እያለ አላሁ ጀለ ወዓላ እሱም መውደዳችንን ማረጋገጫ የእሱም ውዴታ ማገኛ የወንጀላችንን መማሪያው ሰውን መከተል ነው። እሰው ደግሞ ነቢ ሰለላሁ ዐለይሂ ወሰለም የተወለዱበትን በጾም አድርገውታል። አንተም ጹመው ተሆነልህ ማለት ነው። ራብን የፈራን ጊዜ፣ ውሃ ጥም የፈራን ጊዜና ድሃ ማብላት በሚል ስም እንደገና ሸተት ብለን እኛ ሌላ መቀየር ሐቂቃ ይሄ አግባብ አይደለም። ጥንቃቄ እናድርግበት። እሺ፣ በእኛ እኛ የምናውቀው የወራት አቆጣጠር እንደምታውቁት በፀሐው ነውና መቼ ወር ላይ ነው የተወለዱት የሚለውን ስናይ وهو يوافق اليوم 22 من شهر أبريل፣ በሚያዝያ ወር 22ኛው ቀን ላይ ነው የተወለዱት። በዚህ በእኛ አቆጣጠር ማለት ነው። ሚያዝያ ወር 22ኛው ቀን ላይ ነው የተወለዱት ነቢዩ ሰለላሁ ዐለይሂ ወሰለም በሰነተ 71 و500፣ 571 ዓመት ላይ እንደ ዒሳ አወላለድ ማለት ነው። በዓመተ ልደቱ ነቢ ሰለላሁ ዐለይሂ ወሰለም የተወለዱት 571 ዓመት ነው። ዓመተ ልደት። እዚሁ ላይ ጥቆማ ማድረግ የምፈልገው አለኝ። ብዙዎቻችን እነሱኑ በመከተል ዓመተ ምሕረት እንላለን። ይቺ ቃል በጣም አደጋ አላት ወንድሞች፣ አንጠቀማት። ምናልባት እነሱ ቢሮ ጋር በተያያዘ ነገር ግዴታ ዓመተ ልደት ብትል የሚመልሱብህ ተሆነ ደብዳቤውን በአፍህ ሳትናገረው ያን እነሱ የሚቀበሉብን መንገድ ልንጽፈው እንችላለን። ከዛ ውጭ ግን ምን እንደው ታውቃላችሁ? ነቢ ዒሳ በመወለዳቸው እኮ ጌታ ነው በማኅፀን አድሮ ተወለደ፣ እኛ ተማርን ብለው እኮ የምህረት ዓመት እያሉ እኮ ነው። አንተ ዒሳ በመወለዱ አልተማርክም። ዒሳ በመወለድ በተማርንማ እንደ ልባችን እንደነሱ እንዘል ነበረ፣ አሁን እንደሚዘሉት ማለት ነው። የለም፣ የምትማረው ጥፋትህን በመቶበት ነው። እሰው በመወለዳቸው አይደለም። እሳቸው ስለተወለዱ ወንጀል ተሰራህ መቀጣትህ አይቀርም ካልቶበክ፣ መልካም ስራ ታልሰራህ። ስለዚህ ዓመተ ምሕረት ማለት ተገቢ እንዳልሆነ በዚያው አጋጣሚ ጠቆም አርጌ ለወንድሞቼ ማለፍ እወዳለሁ፣ ለእህቶቼም እንደዛው። ዓመተ ምሕረት አይባልም፣ ዓመተ ልደት ነው። እና ነቢ ሰለላሁ ዐለይሂ ወሰለም የተወለዱት 571 ዓመተ ልደት ላይ ነው። አረቦች ይጽፉታል። ይሄን ሲጽፉ ሚም ነው የሚጽፉት። የነቢ ሰለላሁ ዐለይሂ ወሰለም ሂጅራ አቆጣጠር ተሆነ ሀ ነው የሚጻፈው። ይሄ ማለት ማን ነው? ዓመተ ልደት እንዲባል ተፈልጎ ነው። እና ይችን ጥንቃቄ እናድርግ። ደጋገምኳት ለምንድን ነው? አገራችን በጣም ከእነሱ ባህል ወርሰን ሳናቀው ማዕናውን እየተሳሳትን ነው። ሀታ እናቶቻችን ምጥ ሲያዙ ሳይቀር እኮ በዚያው አጋጣሚ ላንሳው ብዬ ነው። ማርያም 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 ይባላል። ሄደው ሲጠይቁ ደግሞ እንኳን ማርያም ማረሽ። ሱብሓነላህ፣ ቀጥታ ክርስትና ማለት ነው እኮ። እስቲ ያስቡት። ይህን ልንጠነቀቀው ይገባል። እኛ የራሳችን ወግና ባህል አለን፣ የራሳችን እምነት አለን። የእኛን የራሳችን እምነት ትተን የሰው እምነት እንዴት እንቀላቀልበታለን? አይሆንም እኮ። የንፍሮ እህል አይደለም ኢስላም ማለት። የንፍሮ እህል ማሽላውና ሽምብራውን ቀላቅሎ እንደሚቀቀለው አይደለም። ጥርት ያለ የራሱ የሆነ አካሄድ ያለው፣ እምነት አለው፣ ወግ አለው፣ የራሱ የሆነ ስራ አለው። እና እናቶቻችን ሲያዙ ያ ረቢ አግራላት ብለን ዱዓ እናርግ። ለመጠየቅ ስንሄድ እንኳን አላህ በሰላም ማረሽ እንበላት እንጂ ማርያም አትምርም። አደራ ይህን ጥንቃቄ እንድናርግ፣ ሽርክ ነው። በዚሁ አጋጣሚ ይህን ማለት እወዳለሁ። وكانت قابلته أي دايته الشفاء بنت عمرو፣ የነቢ ሰለላሁ ዐለይሂ ወሰለም ዶክተር ወይም ነርስ በአሁኑ ሰዓት አዋላጇ ሽፋ ቢንቱ ዐምር ትባላለች። የዓብዱራህማን ብኑ ዐውፍ እናት የሆነችው። ነቢዩ ሰለላሁ ዐለይሂ ወሰለም እናታቸው አሚና በወለደቻቸው ጊዜ ولما ولدته أمه خرج منها نور أضاءت له قصور الشام፣ ከሷ ብርሃን ወጥቶ የሻም ግንቦች ያበሩበት የሆነ ኑር ታይቷል ይላሉ። በታሪክ የተረጋገጠ እንደሆነ ይነገራል። وأرسلت إلى جده عبد المطلب፣ ቅድም እንዳልነው አባታቸው አብዱላህ ተሻም ሲመለስ መዲና ላይ ሙቷል። ነቢዩ በተረገዙ 2 ወር ጊዜ ላይ ማለት ነው። ሰለላሁ ዐለይሂ ወሰለም ያለው ኃላፊ ማን ነው? አያት አብዱልሙጠሊብ ነውና እናት ልጁ ሲወለዱ ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ወደ አብዱልሙጠሊብ ወደ አያታቸው ላከች። تبشره بولادته صلى الله عليه وسلم የነቢዩን መወለድ ልታበስራቸው። فجاء عبد المطلب مستبشرا مسرورا አብዱልሙጠሊብ የሟች ልጃቸው የዓብዱላህ ልጅ ተወለደ ሲባል በጣም ደስ ብሏቸው ፈካ ብለው መጡ። وحمله فأدخله الكعبة ተሸክመው ካዕባ አስገቡትና وشكر الله ودعاه አላህን ይህን ልጅ ስለሰጣቸው አመስግነው ዱዓም አደረጉ ይላል። ወሰማሁ ሙሐመዳ ያኔ ነው ሙሐመድ ብለው አብዱልሙጠሊብ የነቢዩን ሰለላሁ ዐለይሂ ወሰለም ስም ያወጡላቸው። ሲጠይቋቸው አብዱልሙጠሊብ የሚባል ስም ከዛ በስተፊት በዘራቸው ማን ነው አፎን ሙሐመድ የሚባል ስም በዘራቸው አልነበረም። ነቢዩን ሰለላሁ ዐለይሂ ወሰለም ደግሞ ሙሐመድ ብሎ ጠራ አብዱልሙጠሊብ። አላህ ቀደር ጋር ገጠመና ሰው ግን ጠየቀ፣ በዘርህ የለም ሙሐመድ ለምን አልከው ሲሉት ሙሐመድ ማለት ትርጉሙ የተመሰገነ ማለት ነው። من حمد يحمد اسم المفعول ነው ሙሐመድ የሚለው በጣም የተመሰገነ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም አምስት ስም አላቸው። ከዛ ውስጥ ሁለቱ ሙሐመድና አህመድ ነው። ሙሐመድ ማለት በጣም የተመሰገነ ማለት ነው። አህመድ ማለት ደግሞ በጣም አመስጋኝ ማለት ነው። ሁለቱም የነቢዩ ባህሪ ጋር ይሄዳል ሰለላሁ ዐለይሂ ወሰለም። አብዱልሙጠሊብ ግን ይሄን አያውቅም። ግን የሆነ ተስፋ አለው። ሲጠይቁትም ያለው ምንድን ነው? إني أرجو أن يحمده الأولون والآخرون፣ እኔ የድሮዎቹም የኋለኞቹም እንዲያመሰግኑት ተስፋ አለኝ አለ። فحقق الله رجاءه ይላሉ ዑለሞች። አላህ ተስፋውንም አረጋገጠለት። ነቢዩን ሰለላሁ ዐለይሂ ወሰለም ያለፉትም ነቢያቶች ህዝቦች ያመሰግኗቸዋል። ወደፊትም የሚመጣ ሁሉ ያመሰግናል። በተለይ ነገ የቂያም ቀን ሁሉም ነቢያቶች ሽምግልና በሚላኩ አንችልም በሚሉ ጊዜ እርሳቸው ሊፈስል ቀዷ በሚሸመግሉ ጊዜ ሊዋኡል ሐምድን የምስጋና የሆነውን ደረጃ በሚይዙ ጊዜ ያኔ ሁሉ ያመሰግናቸዋል። ዓሳ አየብዓሰከ ረቡከ መቃመን መሕሙዳ ብሎ አላህ በቁርአን እንደጠቀሰው ማለት ነው። ቦታ ላይ እንዲቆምልኝ ሰዓት አልቋል እየተባልኩ ነው። ጀዛሁላሁ ኸይራ። ረጃአ አዩሕመደ ተመስጋኝነት እንዲኖረው ተስፋ አድርጎ ሙሐመድ ብሎ ጠራው። ወዐቀ አንሁ ተሳቸውም ዓቂቃ አድርገውላቸዋል። ዓቂቃ ድሮም ነበር፣ አሁንም ሱና ነው። ፋጢማ ቆሪ ሳይሆን ልጅ ጋር በተያያዘ ሁኔታ መደረግ ያለበት ዓቂቃ መሆን አለበት። ይህንንም በዚሁ አጋጣሚ ለማስታወስ እወዳለሁ። አገራችን ፋጢማ ቆሪ ትም እንዳመጡት እኮ አናውቅም። ያ ሐቢቢ ሱብሓነላህ። ባልቴቶች ተሰብስበው ፋጢማ ቆሪ ተብሎ ፋጢማዬ ፋጢማዬ እያሉ ምን ያደርጋሉ? ዱዓ ያደርጋሉ። ማንን? ፋጡማን። ምንድነው ይሄ? አዱዓኡ ሁወል ዒባዳ። ዱዓ ዒባዳ ነው። እሷን መለመን ማለት ሽርክ ነው። እንኳን እሷን አባቷንም ነቢዩን መለመን ሽርክ ነዋ። ዱዓ ዒባዳ ነው። አላህን ነው መለመን ያለበት። ይሄ ስርዓቱ መጀመሪያ አላህን ብቻ ቢለምኑም አልተገኘም። ቢድዓ ነው። ቢድዓ የሚባለው እኮ በነብዩ ጊዜ ያልነበረ ማለት ነው አጠቃላይ። ስለዚህ ልጅ ጋራ ተያይዞ ተነብዩ ሰለላሁ ዐለይሂ ወሰለም የተገኘው ተበስተፊትም የነበረው እስልምና ያጸደቀው ልጅ ሲወለድ ልጅ ለመወለዱ ሹክር የሰባተኛው ቀን እርድ ማረድ ነው። ወንድ ተሆነ ሁለት ልጅ፣ ሴት ተሆነች አንድ። ሁለት ልጅ አልኩኝ እንደግን አፎን ሁለት ፍየል፣ ሴት ተሆነ ደግሞ አንድ ፍየል። ያው ሁላችሁም የምታውቁት ነው። ይህንን ማድረግ ሱና ነው። ከዚህ ውጭ ያለን መተው ነው። ስለ ስም አወጣጥ የመጀመሪያውን ቀን ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም የአቡ ጠልሃ ልጅ አብዱላህ ተወልዶ ባመጡላቸው ጊዜ የዛውን ቀን ነው አብዱላህ ብለው ስም ያወጡለት። የዛም ቀን ይቻላል። የወለድክም ቀን እስከ ሰባተኛው ቀን ይቻላል። ከሰባት ቀን ማለፍ የለበትም የሚል ነው። ሌላው ወኸተነሁ የውመ ሳቢዒሂ የሰባተኛውን ቀን ገርዘዋቸዋል። ተገርዘው ነው የተወለዱት የሚባልም ታሪክ ይወራል። የተረጋገጠ ነገር የለም። አላሁ አዕለም። እዚህ ኪታቡ ያቀረበው ረውደቱል አንዋር ያቀረበልኝ ግን ሶፊዩ ራህማን አያታቸው ነው የገረዛቸው። የሰባተኛው ቀን ነው የተገረዘው ነው። ስለ ግርዛት ሱና ነው። እንደውም ለወንድ ዋጅብ ነው ይላሉ ብዙዎቹ ዑለሞች። ተግባባን። ለሴትም ሱና ነው። አሁን ሰዓት ላይ ግን እኒህ ወሸላዎች እኛንም ወሸላ ሊያረጉን ግርዛት የለም እያሉ ነው። ተግባባን። ወሸላ ሊያረጉን ነው። እንደገና የሴት ጉዳይ ላይ ደግሞ መገረዝ ጥቅም አለው።
ባይሆን እንዳይጠና በጣም እንዳይበዛ ይህን እንዋጋለን፣ እንከላከላለን። ሁለት ጥቅም አለው። አንደኛ ወላሂ ኪታቡ በጣም ይናገረዋልና ነው። አሁኑን ማዕቡድን ወትማ በጣም የሚገርም ታሪክ ያወራል። እሴት ግርዛ ጋር ተያይዞ ማለት ጭራሽ ታልተገረዘች ስሜቷ over ይሆናል። እነሱም የፈለጉት ይሄን ነው፣ ሜዲያ ላይ እንድትወጣላቸው፣ ራሷ እንዲታባብላቸው። ለዚህ ነው የተፈለገው። ሜዳ ለሜዳ ቆመው ያሉ ልጆች ይሄ ሆኖ ሳይሆን አይቀርም ብዬ ነው የማስበው። አሁን ሰዓት የሴት ግርዛት በተለይ በአደባባይ እየተሰበከ ያለበት ሁኔታ ነውና ማለት ነው። አንድ ሁለተኛ፣ በጣም ተጎዳውም ደግሞ ባሏ ጋርም በሰላም መኖር አትችልም ይላሉ። አለቅጥ ስሜቷ ይጎዳል፣ ስሜት አልባ ትሆናለች። ስለዚህ መገረዙ ሱና ነው፣ መጠናት የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም የእስልምና ባህሪ ብለው ሲናገሩ خمس من الفطرة አምስቱ ከእስልምና ባህሪ ነው ብለው ሲናገሩ እስላም ወንድም ሴትም ነው እንደምታውቁት። አንደኛው ምንድነው ያሉት? الختان መገረዝ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። መገረዝ ሱና ነው። إذا التقى الختانان የሚለው ሐዲስ ይህን ያመለክታል። ሌሎቹም ስለዚህ ግርዛት በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበረ ነቢዩም የተገረዙበት እሳቸውም ያስተማሩበት የሆነ ሱና መሆኑን እንድናውቀው ነው። وأطعم الناس كما كان العرب يفعلون ሰውን አበሉ ይላል አረቦች ይሰሩት እንደነበረው እዚች ረዷዕ ላይ እንዲያቆማት ነው። وكانت حاضنته أم أيمن بركة الحبشية مولاة والده عبد الله። ነቢዩ ሰለላሁ ዐለይሂ ወሰለም አቃፊያቸው በረካ የሀበሻይቱ ኡሙ አይመን ናት። የአባታቸው የዓብዱላህ ባሪያ ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም ተወለዱ። ነቢዩን አሳደገች። ነቢዩ ሁራ አሉት፣ ሁራ አሏት። ያው ተናቴ በኋላ እናቴ ይሏት እንደነበርም ይነገራል። وقد بقيت حتى أسلمت وهاجرت وتوفيت بعد النبي صلى الله عليه وسلم ب5 أشهر أو ب6 أشهر። ከዚያም በኋላ እድሜዋ ቆይታለች፣ ሰልማለች። ለዘይድ ብኑ ሐሪሳ ድረዋታል። ኡሳማን ወልዶላታል። ነቢ ሰለላሁ ዐለይሂ ወሰለም ጋር አብራ ተሰድዳም መዲናም ሂዳለች። ተነቢዩ ሰለላሁ ዐለይሂ ወሰለም በኋላ ነው የሞተችው በ5 ወር ወይም በ6 ወር ቆይታ ይላል። ለዛሬ ይችን ያህል ታየሁላችሁ። ኢንሻአላህ ማናጠባቸው የሚለውን ደግሞ እና ሌሎችንም ታሪክ ከዚህ ጋር የተያያዘውን ነገር እንመለከተዋለን። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።